ሰላም ጤና ይስጥልን የተከበራችሁ የዮኮ ዶክተር ቤተሰቦች እንዲሁም አድማጭ ተመልካቾቻችን እንደምን ከረማችሁ። ከዮኮ ዶክተር ስለ ጤናው መረጃ ይዘንላችሁ ቀርበናል። አብራችሁን ሁኑ። ለቻናላችን እንግዳ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም like በማድረግ ሀሳብ አስተያየቶቻችሁን comment ላይ አጋሩን። ስለ ጤናው ማንኛውም ጥያቄ ካሎት 74 ላይ በመደወል ዶክተሩን ያማክሩ። በሚያዝያ ወር የሴቶች የአይን ጤና ወር ይከበራል። እኛም በዓሉን ምክንያት በማድረግ በላቪስታ የአይን specialty ክሊኒክ የአይንና የሬቲና ስፔሻሊስት የሆኑትን ዶክተር ሳዲን ኃይሉን አነጋግረን ነበር። እንደሚከተለው ይቀርባል።
ስሜ ዶክተር ሳዲን ኃይሉ እባላለሁ። የስራ ድርሻዬ የአይን ሐኪም ነኝ። Retina specialist ነኝ። ስራው እዚህ ላቪስታ Specialty Eye Clinic ላይ ነው። የሴቶች አይን ጤና ሚያዝያ ሙሉ በ April 1 to 30 ነው የሚከበረው። So ምንድነው ይሄ ሀሳብ የመጣው ከሴቶች የአይን ችግር አንጻር የተነሳ ሀሳብ ነው። ምንድነው ሴቶች ላይ የሚገኙ የአይን ችግሮች በዛ ስለሚሉ፣ ከወንዶች አንጻር በዛ ስለሚሉ ወይም ደግሞ ratio ራሱ ብዙ ስለሆነ ያንን አስፈላጊ ሆኖ ስለተገኘ ያ ወር ይከበራል። አሁን የሚከበረው ያው በፈረንጆች April 1 to 30 ነው። በአጠቃላይ የሴቶችን የአይን ችግር ምን ያክል እንደሆነ awareness ኡ ወይም ደግሞ እውቀቱ እንዲጨምር ለማድረግ የታሰበ ሀሳብ ነው። ስለዚህ ምንድነው ሴቶች ላይ ብዙ የአይን ችግሮች አሉ ከወንዶች አንጻር። ስለዚህ ያንን ነገር ለማሳወቅ እንዳለ፣ ያ ችግር እንዳለ፣ ሴቶች attention እንደሚያስፈልጋቸው፣ መታየት እንዳለባቸው፣ ሕክምና እንደሚያስፈልጋቸው፣ መነጽር እንደሚያስፈልጋቸው፣ ኦፕሬሽን እንደሚያስፈልጋቸው፣ በሽታው ከወንድ አንጻር እንደዚህ አይነት የተወሰኑ በሽታ ላይ ሴቶች ላይ በዛ ስለሚል የታሰበው ነው እንግዲህ ያን awareness መጨመር ነው። አሁን ለምሳሌ አንድ በሽታ ብንወስድ ለሴቶች ላይ የአይን ድርቀት ይበዛል ከወንዶች አንጻር እና ይህንን ችግር በጥልቀት ብናየው ለምሳሌ ሴቶች የ hormonal change ወይም ደግሞ የወር አበባ ወቅት እና ከዛ በኋላ ያለው ወቅት እኩል አይደለም ለሴቶች፣ especially አይን ፈሳሽ production ላይ ብዙ አይነት change ኦች አሉ እና ያ hormonal change ሴቶችን ለየት ያደርጋል ከወንዶች እና ያ ነገር ለአይን ድርቀት ያጋልጣቸዋል ማለት ነው። ሌላም በበሽታ ብናስብ ለምሳሌ ከእድሜ ጋር የሚያያዝ የ retina ችግር፣ ሞራ ወይም ደግሞ ግላኮማ፣ ሌሎችም በሽታዎች ከወንድ አንጻር ከሴቶች እስከ 60% ሴቶች ላይ ይበዛል። አሁን እንግዲህ አሁን እንዳልኩት የሴቶች የአይን ችግር ለምሳሌ proportionally አሁን ብናየው ከእድሜ ጋር የሚያያዝ የ retina ችግር age related macular degeneration የምንለው እስከ 60%፣ ሞራ እስከ 65%፣ ግላኮማም እንደዛው፣ ሌላውም የመነጽር ችግር፣ የአይን ድርቀት እና specifically ሴቶች ላይ እስከ 60% ከወንዶቹ አንጻር አሁን ከ100% ወደ 60% ሴቶች ላይ የሚበዛው እና ሌሎቹ ወንዶች ነው የሚሆኑት ማለት ነው። ስለዚህ ያ ነገር በብዛት የጠቃ ነው ማለት ነው ሰው እና ያ ነገር ደግሞ attention ውስጥ ካልገባ ይረሳል። ያ እውቀት ከሌለ ቅድሚያ አይሰጣቸውም ማለት ነው። ያ ነገር attention ተሰጥቶት ቤተሰብም ሀገርም ስለሚጎዳ ነገሮችን በትክክል ለማስተማር እና ለመቀየር ነው ሀሳቡ። እንኳን ያው ሁሉም ሰው አይኑ መታየት አለበት። ግን ሴቶች ላይ አሁን የዚህ ወር ሚያዝያ ወር የሴቶች የአይን ወር ምናምን ከተባለ ያንን እውቀት ጨምረን ደግሞ ሴቶችን መርዳት አለብን፣ እናቶቻችን መርዳት አለብን። በጊዜ እንዲታከሙ ሕክምና የአይን ሕክምና ሄዶ እንዲፈልጉ እንዲያገኙ ማስተማር፣ እንደተጋለጡ ማስረዳት እና ቶሎ ሕክምና መጀመር እና መርዳት፣ ሴት ልጆችን፣ እናቶችን፣ እህቶችን መርዳት ያስፈልጋል እንደማለት ነው። ስለዚህ ሀሳቤ፣ ምክሬ፣ ማስተላልፈው ምክር ወይም ደግሞ message ሴቶች በጊዜ አይናቸውን ራሳቸውን እንዲጠብቁ በጊዜ እንዲታከሙ እመክራለሁ።
የተከበራችሁ የዮኮ ዶክተር ቤተሰቦች፣ ለዛሬ ይዘንላችሁ የቀረብነው መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። ለዮኮ ቤተሰብ ያልሆናችሁ ቻናላችንን subscribe እንዲሁም like በማድረግ ሀሳብ አስተያየቶቻችሁን comment ላይ ጻፉልን። ለማንኛውም የጤናው ጥያቄ 74 ላይ ደውሉ፣ ዶክተሩን ያማክሩ። በሌላ ፕሮግራም እስከምንገናኝ ባሉበት ጤና ይስጥልን።